ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ፕሮግራማችንን የዛሬውን ጀመርና አብራችሁን እንድትቆዩ ጋብዛለሁ። ስሜነህ ባይፈርስ ነኝ። የዛሬው እንግዳይ ለሁለተኛ ጊዜ ነው ስንገናኝ በነጻ ሀሳብ መድረክ አቶ አንዳርጋቸው ጽጌ ናቸው። በለውጡ ማግስት ተገናኝተን ነበር። ከለውጡ በኋላ ደግሞ አንድ ሁለት መጽሐፍት ለህትመት አብቅተዋል። ስለዚህ የዛሬው ደግሞ በተለይ ሰሞንኛ ከነበሩ ሁኔታዎች ጋር በቀጥታ ተያያዥነት ያላቸው አጀንዳዎች የተነሱበት መጽሐፍ ነው የታፋኙ ማስታወሻ። ምናልባት ሰሞንኛ ከነበረው አጠቃላይ ሀገራዊ ሁኔታ ጋር ታስቦበት ይሁን ሳይታሰብ እንዴት እንደተገጣጠመም ወደ በኋላ የሚያነሱልን ነው የሚሆነው። ዞሮ ዞሮ ከሰንዓ የመን አየር ማረፊያ እስከ አዲስ አበባ የአፈና ህይወት በወያኔ እጅ ከ2006 እስከ 2010 ዓ.ም የሚለው የታፋኙ ማስታወሻ መጽሐፍ የዛሬው አጀንዳችን ነው። አቶ አንዳርጋቸው ጽጌን እንኳን ደህና መጡ በተመልካቾቻችን ስም።
ደህና ቆያችሁ።
ለማሟሻ እንዲሆነን በጣም ነጻነት ያሳስቦታል። በነጻነት ጉዳይ ላይ የሚሏቸው ብዙ የሚያወሷቸው ነገሮች በእርግጥም የሀገራችንን ምን ያህል የነጻነት እጦት የሚያመላክትና ምናልባትም ወደፊት ምን ላይ መስራት እንዳለብን የሚያሳዩ ይመስለኛል። እና ዝም ብዬ ከሰሞኑ ከነበረው ሁኔታ ከወያኔ ጋር ተያይዞ እንግዲህ በጣም በሚባል ደረጃ ገልጸውታል። እና በመሰረታዊነት ዋና ወያኔ ለመዝረፍም ለመግደልም ሀብታምነትንም ሁሉ ብቻ እኔና የኔ ሰዎች፣ እኔን የሚወዱኝና እኔን የሆኑ አካላት፣ ከሱም እንደገና ደግሞ በቋንቋ መርጦ እንደዚህ ደረጃው በጣም ከፍ ያለ ነገር አስተውለናል። እና ሁሉን ነገር ወደ አንድ ቦታ ሰብስቦ የመውሰዱ ነገር በጣም ህዝቡን ሲያንገበግበው የነበረ ለመሆኑ ማመላከቻው አሁን እየተወሰደ ባለው ህግ የማስከበር እርምጃ ላይ ያለውን ተሳትፎ፣ ለመከላከያ ሰራዊቱ የሚያደርገውን ድጋፍ ወዘተርፎች ስናይ እንደሱ አይነት ነገር ይመስላል። ግን ለፖለቲካችን ያልታሰበበት ነገር ያለ የሚመስለኝ ዝም ብሎ የወያኔ አስተሳሰብ ላይ ብዙ ቁም ነገር ያለው በቁም ነገር ሰው debate እያደረገ አይመስለኝም። ወያኔን በስጋ መግደል ነው ወይስ አስተሳሰቡን? ምክንያቱም በርካታ ነገሮች ይታወቃሉ። እነሱን ይዘን ነው አሁንም ያለ ነው። ከዚያ ውጭ ልክ በተመሳሳይ በሚመስል መልኩ ደግሞ ዛሬም ብልጽግና ያልሆነ ሁሉ ወያኔ አድርገው የሚቆጥሩ አካላት፣ ጁንታ አድርገው የሚቆጥሩ አካላት በየቦታው እንደ ቀልድ እንደዚህ አይነት ነገሮች ወደ ባሰና አስተሳሰባችን አልተገራም። የጨቆነንን አካል አስወግደን እንደገና ወይ መጨቆን ወይም ለመጨቆን የመዘጋጀት አይነት የሚመስል ነገር አለና በጥቅሉ ወያኔ እኮ የተጠላበት ምክንያት በዝርዝር አንዱ ለሱ መዓት ነገር አለ። ያንን እኮ አብሮ የመድገምም ነገር የሚታይና ሲደገም የሚያስተናግድ ትውልድ አሁንም እየተመለከትን ነውና ምንድን ነው የሚታዩት? ወደዚህ ውስጥ ለመግባት ጥሩ አጋጣሚ ስለሚፈጥር።
እኔ ያልከው ችግር ትልቁ ችግርና አደጋ መሆኑ ይገባኛል። ያለው እንኳን በመንግስት ስልጣን በያዘ ፓርቲ ቀርቶ እኛ ትንሽ ድርጅት ሆነን ኤርትራ ውስጥ ሄጄ እኔ ሰራዊት ለማደራጀት ሙከራ በማደርግበት ሰዓት ላይ የማያቸው የሚመጡት ሰዎች የማያቸው አመለካከት ከሚገባው በላይ ስለከነከነኝ አንዳንድ ጊዜ የማወጣው መግለጫ ወያኔን ተክተን ወያኔ አይነት ነገር የመሆን ዓላማ ይዘን አይደለም ያለው። ከዚህ በፊት የመጡት መንግስታዊ ስርዓቶች ከተኩት የተሻለ ሆነው የታዩበት ሁኔታ የለም። ይሄንን ከአንድ መንግስታዊ ስርዓት ወደ ሌላው መንግስታዊ ስርዓት ፈጽሞ ያልተሻሻለ የሀገሪቷን ችግር ለአንዴና ለመጨረሻ ለመቅረፍ እንጂ በአንድ ገዢ እግር ተተክቶ ሌላ ገዢ ለመሆን ነው። ያ ሲያራምደው የነበረውን እኩይ የምንለውን ነገር እኛ ራሳችን ለመድገም መሆን አይደለም የሚል መግለጫ በዛች በትንሽ ድርጅት ውስጥ፣ በትልቅ ድርጅት ውስጥማ ምን ሊሆን እንደሚችል መገመት ቀላል ነው ብዬ ነው የማስበው። ይሄንን አይነት አመለካከት አይኖርም ብዬ እኔ በውስጡ በ detail ባላውቀውም ቀጥታ የታወቀ ነገር ነው የሚኖር ነው በሙሉ ሁሉም ድርጅቶች። ምክንያቱም ቅድም ያለው መሰረታዊ የሆነ በፖለቲካ ምሁሩና በፖለቲካ ልሂቁ ጋር ህዝብንና አገርን ወደሚያስቀድም በከፍተኛ ደረጃ ለዲሞክራሲ፣ ለነጻነት እነዚህ እንደመሳሰሉት ጉዳዮች የሚሰጠው ትርጉም አጥንቱ ድረስ ጠልቆ የማይሰማው የሰው ኃይል አግበስብሰህ ስትይዝ ይሄ የማይቀርልህ ነገር ነው። ብልጽግና ስሙ ነው እንጂ በሙሉ እንዳሉ የወረሳቸው ድሮ ኢህአዴግ የሚባለውን ድርጅት አባል ነው። እነዚህ ሰዎች እንደገና process ሆነው በፋብሪካ መልኩ በአዲስ አመለካከትና ቅኝት ተሰርተው የወጡ አይደሉም። ድርጅቱ ያደርግ ይሆናል እስከሚገባኝ ድረስ ስልጠና ምናምን እየሰጠ፣ ግን እንዲህ በቀላሉ ሰውን የሚያክል ነገር ስንት ዓመት ሙሉ ከተተኮተኮተበት በዘር መጠቃቀም፣ በእውቅና መጠቃቀምን፣ ስልጣን ያለ ችሎታ በዘር ኮታ መሰጠትን፣ ስልጣንን በከፍተኛ ደረጃ የግል ጥቅም፣ የቤተሰብን ጥቅም፣ የጓደኞችን ጥቅም ለማስጠበቅ የሚደረገውን ባህል በምንም አይነት መንገድ በቀላሉ የሚቀይረው አይደለም የሚሆነው። እንዳልከውም በአመለካከት ደረጃም እኛ ጋር ወይ ልክ የአሜሪካን ፕሬዚዳንት እንዳለው በአፍጋኒስታን ጊዜ ወይ ከኛ ጋር ናችሁ ወይ የኛ ጠላት ናቸው የሚለው አይነት አመለካከት አሁንም ከፖለቲካ ባህላችን ውስጥ የወጣ አይደለም።
የሚለው። በነገራችን ላይ በዛ ላይ ይህንን የሚሉ አካላት አሁን አንዳንድ ጊዜ እንደው ዝም ብሎ በእኔ እድሜ እንኳን ወይም ደግሞ የነበሩበትን ሁኔታ የቅርብ ጊዜውን ስለማቅ አንዳንዶቹ ልክ በተመሳሳይ ወያኔ ሲገባ ተሸክመው አስገብተዋለን ብለው አደላድለው ቦታ አብረው ሲዘርፉ ሲያዘርፉ የነበሩ አካላት ዛሬም ልክ የዛኛው ግዳይ ጣይ ሆነው ይሄኛውን ተረካቢ መስለው በየመንደሩ ለምሳሌ አሁን ካለው ድል ጋር በምናምን የሆነ ድግስ እንዲህ የሚያምታታ አካልን የሚከተልም አንዳንድ ጊዜ ምንድን ነው የኛ ሕዝብ እንዴት ነው ነገሮችን ማየት ያለበት? ዝም ብሎ ጥቅል ምክር ነገር ቢሰጡ።
እኔ በተጨባጭ ይሄ ነገር ያየሁትም ነው ባይኔም፣ ማስረጃዎችም አሁን እየታዩ ነው ብልህ ያለው በከፍተኛ ደረጃ ከወያኔ ጋር ሆነው ሲዘርፉ የነበሩ ያለምንም ችሎታቸው በከፍተኛ ሀብት የነበራቸው አካላት ለአዲሱ መንግስት ደጋሾች፣ ገንዘብ አዋጮች፣ አንዳንድ ጊዜ በአደባባይም እየመጡ ጭራሽ ሆኑ ምናምን ነገር የድሮ መንግስት አውጋዦች ሁሉ የሆኑ የሚታይበት አሰራር አለ።
በደህንነት መዋቅር ውስጥም ጭምር
እንዲህ አይነቱን አሰራር really በስልጣን ላይ ያለው ፓርቲም በጣም በጣም በጥንቃቄ ማየት ይቻላል። ምክንያቱም ከሌቦች ጋር associated ቅርበትና ግንኙነት እንዳለው በተለያየ መንገድ ለሚፈልጋቸው ፓርቲም ይሁን ለተለያዩ ስራዎች ሌቦች ገንዘብ አዋጮች ሆነው የሚታዩበት ሁኔታ ህዝብ ሌቦቹን ስለሚያውቃቸው ህዝብ አይታለልም እና በድርጅቱን ራሱን ጥርጣሬ ውስጥ የሚጨምር ነው ነገር የሚሆነው። በጣም ሰፊ የሆነ አሁን የምትለው ፈጽሞ በአደባባይ መቅረብ የማይገባቸው even ባለስልጣኖች።
የታፋኙ ማስታወሻ ላይ ገጽ 14 አካባቢ ከዶክተር አብይ አህመድ ጋር ያደረጉትን ውይይት ልክ ከእስር ቤት ከወጡ ከአፈና ከተላቀቁ በኋላ፣ ስለዚህ በዝርዝር ጉዳዩን ላለማየት ደግሞ የወሰኑበት ምክንያት በጡዘት የተሞላውን የሀገራችንን ፖለቲካ የበለጠ ላለማጦዝና ይህን መሳሪያ ማድረግ ለሚፈልጉ አካላት ላለመመቻመች መሆኑን የተመለከተ ነገር አቅርበዋልና የባሰ እንድንጓጓ አደረጉን ወይም ደግሞ እንድንጠረጥር አደረጉን ወይም ደግሞ ሀሜተኛ እንድንሆን አደረጋችሁን ማለት ብዙ ሰዎች የበለጠ ይህቺን ነበር ለማወቅ በዝርዝር ሊፈልጉ እንደሚችሉ እኔ በበኩሌ እሱን ስለምፈልግና አንዳንድ ጊዜ የሚታማውን ነገር እንዳምን ወይ ምናምን ከዚህ ከለውጡ አስቀድሞ ዶክተር አብይም እርሶም ለሻዕቢያ ትሰሩ ነበር የሚባለውን እንደዚህ አይነት ነገር የመጣውን ሁሉ የባስ እንድንታመስ እድል ፈጠሩልን። ለምንድን ነው የሚል ነው። ምክንያቱም እቺን ነው ሰው ደግሞ የሚፈልጋት።
እኔ እንግዲህ በዋነኛነት ሰው ማወቅ የፈለገው ጉዳይ በኢትዮጵያና በኤርትራ መካከል የተፈጠረው የሰላም ስምምነት እንዴት መከናወን ቻለ? እንዴት ተፈጠረ? በአደባባይ ምንም አይነት በሁለቱ መካከል የገቡ አማላጆች ሳይኖሩ የውጭ መንግስታት ይሁን ወይንም ታዋቂ ግለሰቦች ነገሩ ዝም ብሎ በአንድ ጊዜ ሆኖ የኤርትራ ልዑክ አዲስ አበባ መጣ፣ ዶክተር አብይ አስመራ ሄደ እና ለዓለም ግራ የገባ ጉዳይ ነው። ብዙ ሰው የሚገርመው ነገር እሱን ነበር ይፈልጋል ያልኩት፣ ለእሱ መልስ ሰጥቻለሁ። እኔ ከሱ በላይ ደግሞ ሌላ ነገር ትፈልጋላችሁ ብዬ አላሰብኩም። ትልቁ ነገር እሱ ነው። ብዙ ሰው የሚጠይቀኝ የነበረው እሱ ነው።
ሰውም ያነሳል አይደል? ልክ ነኝ።
አዎ ይሄንን ያነሳል። አሁን ግን ደግሞ ያኛው ደግሞ ምንድን ነው ለሚለው በሱም እኮ በተወሰነ ደረጃ ተናግሬያለሁ። ግልጽ መሆን ያለበት ዶክተር አብይ ከሻዕቢያ ጋራ ምንም አይነት ግንኙነት የለውም። ቢኖረው ኖሮ ቀጥታ ነበረ ለሰላምና ለእርቁም እነሱን ማግኘት የሚችልበት መንገድ ይመች ነበረ። ስለዚህ ከዛ በፊት ከእነሱ ጋራ ምንም አይነት ግንኙነት አልነበረውም። እዛ ላይ በጥቅሉ እኔ ያስቀመጥኩት እኮ መጽሐፉ ላይ በደንብ ለተመለከተ ከፊቴ ቁጭ ብሎ የምመለከተው ሰው ብያለሁ። እኔ የማውቃቸውን ግን ማን ሲያደርጋቸው እንደነበረ የማላውቀውን ነገር ሲያደርግ የነበረ ሰው መሆኑን አላውቅም ነበረ ብዬ አስቀምጫለሁ። ሁለተኛ ሰው በሙሉ ወያኔን የሚቃወመው ወያኔ የማይደርስበት ቦታ ሄዶ ልጁን ሚስቱን ሰብስቦ ሌላ ሀገር አስቀምጦ ስደት ሄዶም አንዳንዱ እንደውም ደፍሮም የማይናገር አለ። ስንት የወያኔን ብልግናና ዘረፋ ሌላም ሌላም ነገር የሚረዳ ሰው ውጭ ሀገርም ሄዶ እንኳን ስደተኛ ሆኖ interview ተጠየቅ ቃለ መጠይቅ ስጥ ሲባል በኢሳት ላይ እሺ የማይላል።
እሺ ልክ ነው።
እና እኔ ያስቀመጥኩት ያለው እዚሁ ተቀምጦ ግን ከስርዓቱ ጋራ የራሱን ግብግብ ያደርግ የነበረ ሰው ለመሆኑ የሚያሳይ መረጃ ነው የሰጠሁት ያለው። በራሱ መንገድ እኔ የማውቃቸውን ነገሮች ከእኔ ጋር በተያያዘ መንገድ የሚመጡ አንዳንድ ነገሮችን በተመለከተ ነው እዛ ያስቀመጥኩት ያለው። ዝርዝር ውስጥ አልገባሁም እኔ። ነገር ግን ፊት ለፊት ማስቀመጥ የሚቻል ነገር ነው። እዛው የራሳቸው ደህንነትም የራሳቸው ኃላፊነት ላይ በተቀመጠበት ሰዓት ላይም ይህን ስርዓት በከፍተኛ ደረጃ ከመጥላቱ የተነሳ ሌላ የፈለጉትን ሌሎች ይበሉት እንጂ እኔ በቂ ማስረጃ አለኝ። ይህንን ስርዓት እንዲዳከም ለማድረግ በአንዳንዶቹ ተቃዋሚ ድርጅቶች ሰዎች ላይ አደጋ እንዳይደርስ አስቀድሞ በመናገር ያደረገው ነገር ማንም ሊያደርገው የማይችለው ነገር ነው እና የዚህ አይነቱ ነገር ነው።
እሺ ብዙ ነው።
ዝርዝሩ ደግሞ እንደገና ወደፊት እናየዋለን።
እሺ ሌላ አንድ ደግሞ በመሰረታዊነት መነሳት ያለበት እንደዚሁ ኢትዮጵያን በተለይ ከዚህ ከኤርትራ ወደ ትግል ከመሄዳችሁ ጋር ተያይዞ በኤርትራ ከነበሩት ሚና ጋር ተያይዞ ኢትዮጵያን በድንበር ከሚያዋስኑ ሀገሮች መካከል የአንደኛው ድጋፍ ለትጥቅ ትግሉ የግድ አስፈላጊ ስለነበር እንግዲህ ምንድነው ለጋሽ ለማኝ ለጋሹን አይመርጥም በሚል መንስኤ ኤርትራን እንደመረጣችሁ አይነት ነገር ግን ሌሎቹን መሞከራችሁን የሚያሳይ ነገር የለም። በተለይ ደግሞ የኤርትራ ሻዕቢያና ወያኔ ከነበሩበት ፍጥጫ አኳያም የኤርትራ ተመራጭነት ያው ዞሮ ዞሮ ፖለቲካው በራሱ የጠላት የጠላት አይሆንም ወይ የሚል ነገር አብሮ ይነሳል። ከዚያ ደግሞ እንደዚሁ ለኤርትራ ያላችሁን በተለያየ መልኩ ድጋፍና ምስጋናም በምታቀርቡበት ሰዓት ልክ እንደ አንዲት ዴሞክራሲያዊት ሀገር በጣም የምታጎሏት ነገርም ግራ ያጋባል። እንደውም ሰሞኑን አንድ የወጣ መጽሐፍ ላይ እርሶም አንድ ርዕሰ ጉዳይ ሆኖ የቀረቡበት ነገር ተመልክቼ አንዲት ጋዜጠኛ ነች የጻፈችውና እርሶን ለመቀበል አሜሪካ በነበረ አንድ መድረክ ላይ የወቅቱ የግንቦት ሰባት ሊቀመንበር የኤርትራ መሪ በኢትዮጵያ ዴሞክራሲያዊ ምርጫ እንዲካሄድ ከፍተኛ ፍላጎት ነበራቸው የሚል ምስጋና አቅርበው እንዴት ይሆናል የሚል ጥያቄ ሳነሳ እንደውም ሌሎቹ ፈቃደኛ አልነበሩም አቶ አንዳርጋቸው በሚል አንጠልጥላ ትታው ነበርና በእርግጥ ነው እንደዚህ አይነትስ ምስጋና ሆኖ ከነበረ ልክ ነው እንትኑ?
በመጀመሪያ ደረጃ ከኢትዮጵያ ዙሪያ ካሉት ሀገሮች መካከል ስማቸውን ታውቃቸዋለህ። ጅቡቲ ነው ለእኛ ድጋፍ የሚሰጠው ያለው። ወደ ጅቡቲ የሚሰደዱትን እኮ ሌላው ቢቀር የአየር ኃይል አባላት እኮ አሳልፎ ለወያኔ ሰጥቶ ያስገደለ መንግስት ነው የጅቡቲ መንግስት። ኬንያ በኢትዮጵያ ጉዳይ በየትኛውም ዘመን ኃይለሥላሴንም ተቃውም ደርግንም ተቃውም በኢትዮጵያ የውስጥ ጉዳይ ፈጽሞ የማይገባ ፖሊሲ ያላት ናት። ለተቃዋሚ ምንም አይነት ድጋፍ አትሰጥም። በሌላ በኩል ያሉት ሀገሮች እነማን ናቸው? ደቡብ ሱዳንን በተመለከተ ወደፊት በዝርዝር እጽፈዋለሁ። ደቡብ ሱዳን በተመለከተ ግን እኔ ሞክሬያለሁ። ደቡብ ሱዳን ላይ ተቀባይነትና ተጽዕኖ ማድረግ ይችላሉ ብዬ የማስባቸውን ወደፊት በታሪክ የማቀርባቸውን ግለሰቦች ሳይቀር ደቡብ ሱዳን ለእንዲህ አይነቱ ነገር የሚሆን መሬትና ድጋፍ ማድረግ የምትችልበት ሁኔታ እንዳለ እንዲፈትሹልኝ እስከ ማድረግ ሄጃለሁ። እነዚህ ሰዎች እነማን ናቸው? ወደፊት እንነጋገርበታለን።
ኦኬ።
ስለዚህ አልሞከርንም ማለት አይደለም። ሰሜን ሱዳን totally በወያኔ ቁጥጥር ስር ያለ አገር ስለሆነ ሰሜን ሱዳን ምንም አይነት ድጋፍ ለኛ የሚሰጥ አይደለም። ኤርትራ ቀጥታ አንደኛ ነገር የኢትዮጵያ ከፍተኛ ወዳጅ ብትሆን ለእኛ ድጋፍ አታደርግም። በዛ ሰዓት ላይ ከወያኔ ጋር የገባችበት ሁኔታ አንዱ ትልቁ ምክንያት ነው። ምክንያቱም ወያኔ ከዛ ሳይነቀል በኢትዮጵያና በኤርትራ መካከልም ይሁን በምስራቅ አፍሪካ አካባቢ ሰላም ፈጽሞ ሊኖር አይችልም የሚል መንግስት ነው። እኛም ቅርበት ስላለንም ይሄም አመለካከቱን እናውቃለን። ስለዚህ አንድ ይሄ ዋናው ትልቁ ምክንያት ነው ወደዛ የወሰደን። ሁለተኛ ከሌሎቹ አገራት መሪዎች የበለጠ የምትተማመንበት ነገር አለ በኤርትራ መሪዎች ላይ። አንድ ጊዜ ቃላቸውን ከሰጡ በኋላ አንተን አሳልፎ መስጠት፣ ወያኔ ውስጥ ገብቶ እንደፈለገ ማድረግ የሚችልበት ሁኔታ የማይፈጥሩ ሰዎች ናቸው። ይሄ እውቀታችን አለ። ከዛ በተረፈ ግን እኛ ኤርትራ የውስጥ እኔም ሌሎቻችንም የኤርትራን የውስጥ የፖለቲካ ሁኔታ የራሳቸው እንጂ ኤርትራ anti ጸረ ዴሞክራቲክ ነው፣ ዴሞክራቲክ ነው የሚል ነገር ውስጥ ገብተንም አናውቅም። በዚህም አይነት መንገድ አይደለም። በዛ መግለጫ ላይም ለኤርትራ በጎ የሚመኙ ናቸው የሚለውን ነው ጥያቄ የቀረበው። ዴሞክራቲክ የኢትዮጵያ ዴሞክራሲያዊ ምርጫ እንዲደረግ የሚፈልጉ ናቸው በሚል መልኩ አይደለም የቀረበው የነበር
እንደሱ። ስለዚህ ስህተት ነው ጋዜጠኛው ያቀረበችው።
more or less።
ቃል በቃል በ quotation ነው እዚች ጋር ጽፌያታለሁ። ፕሮፌሰር ብርሃኑ የኤርትራው መሪ በኢትዮጵያ ዴሞክራሲያዊ ምርጫ እንዲካሄድ ከፍተኛ ፍላጎት ነበራቸውና እናመሰግናለን አሉ። ስለዚህ እኔ በጣም ተናደርኩኝና እንዴት አንዲት ዴሞክራሲያዊ ምርጫ አርጋ ማታውቅ ሀገርን እንደዚህ ትላላችሁ የሚል ነገር አነስ
እኛ I think እኛ ዴሞክራሲ በኢትዮጵያ እንዲሰፍን የምንታገል ድርጅት ነን። እንደዛ ነበር ያቀረበችው። እንደ ዲሞክራሲ የምትታገሉ ድርጅቶች አንድ እንኳን ዴሞክራሲያዊ ምርጫ አድርጎ የማያውቅ መንግስት፣ አዎ፣ ለእናንተ እንዲህ አይነት ነገር ከልብ እንደሚያደርግ እንዴት አድርጋችሁ ታቀርባላችሁ በሚል መልኩ ነው ያቀረበችው።
ሀገር እንጂ እንደዚህ ቃል በቃል አይደለም።
More or less ግን ነገሩ እንትኑ ምንድን ነው የምትለው ይሄ gist ኡ አንድ አይነት ነው።
Okay።
ምክንያቱም እኛ ለዲሞክራሲ ነው የምንታገለው። በዛ በአንድ ቀን ዲሞክራሲያዊ የሆነ ምርጫ አድርጎ የማያውቅ መንግስት እናንተ በኢትዮጵያ ዲሞክራሲ እንድትመሰርቱ እንዴት ከልቡ ይደግፋል በሚል መንገድ ለዚህ ነገር ምስጋናና ምናምን ትሰጣላችሁ፣ እዚህ ላይ የተወሰነ ተቃርኖ የለውም ወይ የሚል ጥያቄ ነው።